ሰላም ሰላም፣ ውድና የተከበራችሁ የኔ ቻናል ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። እውነት ዛሬ በሁለት ጉዳዮች ዙሪያ ነው የመጣሁትኝ። አንደኛው ስለ surprise ኡ፣ ስለ ባለፈው surprise ሀይሚ ስለተደረገችው ስለ ልደቱ ማለት ነው። ብሩኬ surprise ስላደረጋት ስለ ልደቱ ነው። አብዛኞቹ ሰዎች እኔ ጋር መጥተው በቃ ይሆናል ቅሬታቸውን አቀረቡ። ቆይ እኔ ነኝ እንዲህ ድግሱን የደገስኩትኝ ውዶቼ? ቆይ እኔ ነኝ? ጥያቄ ልጠይቃችሁ። እኔ ነኝ? ቆይ ለእኔ ቅሬታ የምታቀርቡት? እኔ እኮ እዚህ በመዳም ኩሽና ሩዝ ስቀቅል የምውል ሴት ነኝ። እኔ ኢትዮጵያ ምድር አይደለሁኝም። ብቻ ብዙ አይነት ቅሬታ አቅርበዋል። ቅሬታቸው ምንድን ነው? ለሀይሚዬ ይሄ አይደለም የሚገባት፣ ትልቅ ድግስ ነው የሚገባት። ወተሽ ፍትህ ጠይቂ። እኔ እንደዛ አይነት ነገር ውስጥ እጄን አልከትም። አንድ ነገር ልነግራችሁና ለሁላችንም ያስተምረናል፣ እንማማርበታለን። ይሄ ነገር ደግሞ አስፈላጊ ነው የሚለውን ነገር እንደውም ለማውራት ነው የመጣሁት። Comment ላይም እንደዛ ብላችሁም ጽፋችሁ ሊሆን ይችላል፣ ምናልባት ብሩኬ ቤት ማለት ነው። እኔ አንድ ነገር ልንገራችሁ፣ እኔ በራሴ ማለት ነው፣ እኔ ትንሽ ነገር የሚያስደስተኝ ሰው ነኝ። እኔ ማለት ነው ትንሽ ነገር የሚያስደስተኝ ሰው ነኝ። እኛ ትንሹን ካላመሰገንን ትልቅ አንደርስም። መጀመሪያ ትንሹን ማመስገን አለብን። ይሄ ደግሞ ይሄ ብቻ አይደለም፣ ይሄ ድግሱ ይሄ ብቻ አይደለም፣ ገና አለ ብሏል ብሩኬ። ለምን አንረጋጋም ለማለት ያክል ነው። አዎ እንዲህ ሀይሚዬ እኮ ግጥም ገጠመችላችሁ፣ እንደውም ረስቸው ማለት ነው ውዶቼ። እንትን ይሆናል የለ ሾካኮች መቼም አትጠፉም ሁሌ ሰሰዳችሁ የሚለውን ሙዚቃ እኮ አበላችኋለሁ መሰለኝ ውዶቼ። እና እሱን እኮ ግብዣ አድርጋላችኋል። ያላዳመጣችሁም እንዴ? አዳምጡ። ለማንኛውም አዳምጡት። ግን አንድ ነገር ማወቅ ያለብን ነገር ምን መሰላችሁ? የሰው ልጅ ከማድረጉ ይልቅ ማሰቡ ብቻ በቂ ነው ውዶቼ፣ ማሰቡ ብቻ በቂ ነው። አዎ እና እንትን አንበል። እውነቴን ነው የምላችሁ። ልጆቹ ደስተኛ ሲሆኑ አብረን ደስተኛ ለመሆን እንሞክር ለማለት ያክል ነው። እኔ በጣም አስደስቶኛል እግዚአብሔር። እኔ ነግሬያችኋለሁ። እኔ ሰሞኑን ደስታ ላይ ነኝ። ገባችሁ? እኔ ደስታ ላይ ነኝ። የነብሩኬ ደስታ የኔ ደስቴ ነው። ለምን እነሱ ደስተኛ ሲሆኑ በጣም የሚቃጠሉ ሰዎች ስላሉ። አዎ እኔ ይችን ቀን ነበር ስናፍቃት የነበረው። እነሱ ጠብ ላይ በነበሩ ሰዓት ታርቀው እንደዚህ ደስተኛ የሚሆኑበትን ቀን ነበር የጠበኩትኝ። እግዚአብሔር ይመስገን ሆኗልም። ወደ ሌላው ነገር ደግሞ ስገባ ማለት ነው በጣም ወሳኝ የሆነ ነገር ነው። ይሄ ፎቶ የዘቀዘቁ ልጆች ይህንን ቪዲዮ ስሪ፣ በጣም አስፈላጊ ነው፣ እንድትሰሪ እንፈልጋለን። እኛ አንስተናል። እኔ አንስቻለሁኝ፣ አንዷን አስነስቻታለሁኝ። ምክንያቱም የእሷ ፎቶ እኔ ጋ አለ፣ ግን የኔ ፎቶ አይደለም። አብራኝ የምትሰራዋ ናት። በአጋጣሚ ካሜራ ላይ ገብታ ነው እንጂ የኔ ፎቶ አይደለም። ስለዚህ ቃልዬ የኔ አይደለም ብላ ነገረችኝ። በ private ማታ ላይ ነው የነገረችኝ። ከዛ ግን እሺ የማንም ይሁን የማንም የዘቀዘቅሽውን የብሩኬንና የሃይሚን ፎቶ አንሽልኝ፣ ካላነሳሽልኝ ይሄ ፎቶ ያንቺም ይሁን የአብራሽ የምትሰራዋ እኔ አልዘቀዝቅም፣ ግን ለጨረቃ family ዎች አሳልፌ ልሰጥ እችላለሁ፣ ልሰጥብሽ እችላለሁ አልኳትኝ። በፍቅር በንግግር አንስታለች። ቀጣይ ደግሞ ማለት ነው ቀጣይ ምናልባት ይህንን ቪዲዮ ልትሰሚው ስለምትችይ ቀጣይ የአንቺ ጓደኞች እንደዛ የሚያደርጉትን አቁሙ ልትያቸው ይገባል። ሌላው ነገር ደግሞ እናንተም የሩታን ፎቶ የምዘቀዝቁ ልታቆሙ ይገባል። ልጆቹ እያነሱ ነው ማለት ነው። የሀይሚን የዘቀዘቁትን የብሩኬን እያነሱ ነው። ልትነግራቸው ይገባል። ቪዲዮ ልትሰሪ ይገባል ብለውኝ ማታ ላይ ነው እንደውም ስሪ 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 ሲሉኝ የነበረው። እኔ ደግሞ የማርፍበት የምተኛበት ሰዓት ስለሆነ ምንም ለመስራት አልተመቸኝም። ስለዚህ አንደኛው ስህተቱን ሲያርም ሌሎቻችንም ልናርም ግድ ይለናል ውዶቼ። ሰውን ስንበድል፣ የሰውን ነገር አንስተን ስንዘቀዝቅ የራሳችን እንደሚዘቀዝቅ እያሰብን ቢሆን መልካም ነው። ስለዚህ ያቺ ልጅ የራሷ ፎቶ ከሚወጣብኝ ብላ፣ ያችኛዋ ደግሞ ምን አለቻት? ታውጠው። ሌላኛዋ ደግሞ ምን አለቻት? ቃልዬ ታውጠው ያንቺን ፎቶ ከዛ ትከሻታለሽ አለች፣ እኔን ማለት ነው። ተይ በናትሽ፣ እኛ መክሰስ አንችልም እንዴ? የዘቀዘቅሽው ነፍስ አይደለ እንዴ? ብሩኬና ሀይሚ ሰዎች አይደሉም እንዴ? እኛ መክሰስ አንችልም ማለት ነው። እንደዚህ አይነት የድንቁርና አስተሳሰብ ያላችሁ ሰዎች ደግሞ ወደኋላ ብትተዉት ጥሩ ነው። ልጆቹን እንደዛ እያደረጋችኋቸው ነው፣ የማይሆን ገደል ውስጥ እየከተታችኋቸው ያላችሁት። ከእንደዛ አይነት ድርጊታችን እንቆጠብ። ልጅቷ ያው ከላይቭ ላይ ነው ፎቶ ያገኙትኝ። አንዳንድ ጊዜ ለሰው ተንኮል ስናስብ ለራሳችንም እንደዚህ አይነት ነገር እግዚአብሔር እንትን ይልብናል። ስለዚህ በቻልነው አቅም ጥሩ ሰው ለመሆን እንሞክር። ለሰው ጉድጓድ ስንቆፍር ለራሳችንም እንደዚህ መሆን አለና ማለት ነው። ለሰው ጉድጓድ ባንቆፍር ጥሩ ነው። ልባችንን መልካም እናድርገው። ፎቶ የምዘቀዝቁ ሰዎች እኔ ምንም አይመጣብኝም፣ ምንም ሊደረግብኝ አይችልም፣ እኔ ምንም ልሆን አልችልም ብላችሁ አታስቡ። የራሳችሁ ፎቶ እንኳን ባትፖስቱትም ሳታስቡት ቪዲዮ ላይ ትወጣላችሁ። ሳታስቡት ፎቶአችሁን እንኳን post ያደረጋችሁት ፎቶ ባይኖርም ማለት ነው። እኔ ጥንቁቅ ነኝ፣ ፎቶዬን አልፖስትም፣ ከየትም አይገኝም ብላችሁ የምታስቡ ሰዎች ከእንደዚህ አይነት ድርጊታችን ብንቆጠብ ጥሩ ነው። መገኘቱ የማይቀር ነው እና ይሄ እንደ ታሳቢነት ይቆጠር። ምክንያቱም TikTok ስንገባ የብሩኬና የሀይሚ ፎቶ ተዘቅዝቆ ማየት ልባችንን እያሳመመው ስለሆነ አስፈላጊም ስለሆነ ነው ይሄንን መልእክትም ላስተላልፍ የቻልኩትኝ። መልእክቱን ግን እንደ ዝምላችሁ አትለፉት።